ስራ ለመቀጠር የባሎቻቸውን ፍቃድ የሚያሳይ ደብዳቤ እንዲያቀርቡ የምታስገድደው ሀገር። አንዲት ሴት አንድ ድርጅት ላይ ተቀጥራ ለመስራት ካሰበች የድርጅቱ የስራ ኃላፊ ባሏ ፍቃድ መስጠቱን የሚያሳይ ደብዳቤ እስካላቀረበች ድረስ የስራ ቅጥር ማመልከቻዋን ውድቅ ያደርገዋል። ሰላም ጤና ይስጥልን። የምንወዳችሁና የምናከብራችሁ የእርዳን ቲዩብ ቤተሰቦች፣ ዓለም ላይ የሚፈጠሩ አስገራሚ፣ አስተማሪ እንዲሁም ልብን የሚነኩ ታሪኮችን ዘወትር ወደ እናንተ እንዲደርሱ ቻናላችንን subscribe በማድረግ እንዲሁም የደወል ምልክቷን በመጫን ቪዲዮውን like በማድረግ ቤተሰብ ይሁኑ። ታዲያ ግን ቤተሰቦች፣ ዩቲዩብ እንደሚለው ከሆነ 81% የምትሆኑ ቤተሰቦች ቻናሉን subscribe እንዳላደረጋችሁ የዩቲዩብ መረጃ ያሳያል። ቻናሉን subscribe አድርጋችሁ ጀምሩት። ለስራ ቃለ መጠይቅ እያደረግኩ በነበረበት ወቅት ባለቤቴ መስራቴን እንደሚፈቅድ የሚገልጽ የጽሁፍ ማስረጃ እንዳቀርብ ተጠየቅኩ ትላለች። ይህንን ያለችው በነዳጅና በጋዝ ኢንጂነሪንግ የማስተርስ ዲግሪ ያላት ኢራናዊቷ ኔዳ ናት። በትምህርቷ የላቀ ደረጃ ላይ የደረሰችው ኔዳ ስራ ለመቀጠር ባለቤቷ መፍቀዱን የሚያሳይ የጽሁፍ ማስረጃ አምጪ ስትባል መዋረድ ተሰማኝ ትላለች። ትልቅ ሰው ነኝ፣ የራሴን ውሳኔ መወሰን የምችል ሰው ነኝ አልኳቸው ስትል ኔዳ ትናገራለች። በኢራን ያገቡ ሴቶች ስራ ለመስራት ከፈለጉ የባሎቻቸውን ፍቃድ እንዲያገኙ ሕጉ ያዛል። ይህም ወደ ስራው ዓለም ለመግባት የሚፈልጉ ሴቶች ከሚገጥሟቸው በርካታ የሕግ እንቅፋቶች መካከል አንዱ አድርጎታል። ዘንድሮ የወጣው የዓለም ባንክ ሪፖርት ኢራን ከስራ ጋር በተያያዘ ለሴቶች እንቅፋቶች የሚሆኑ ሕጎች በማውጣት ከከፉ ሀገራት ተርታ አስቀምጧታል። የዓለም የምጣኔ ሀብት ጉባኤ World Economy Forum በዓለም አቀፍ ስርዓት ጾታ ክፍተት ላይ ባጠናቀረው የዚህ ዓመት ሪፖርት፣ የዓለም የምጣኔ ሀብት ጉባኤ ወይም World Economy Forum ጾታ ክፍተት ላይ ባጠናከረው የዚህ ዓመት ሪፖርት ከሸፈናቸው የ146 ሀገራት መካከል ኢራን ሴቶችን በመቅጠር በዝቅተኛ ደረጃ ላይ አስቀምጧታል። ምንም እንኳን በዩኒቨርሲቲ ከተመረቁ ዜጎች ውስጥ ሴቶቹ 50% በላይ ቢሆኑም በስራው ዘርፍ ላይ የተሰማሩት 12% መሆናቸው የባለፈው ዓመት መረጃ ያሳያል። በስርዓተ ጾታ ላይ የተመሰረቱ አድሏዊ ሕጎች፣ ወሲባዊ ትንኮሳዎች እንዲሁም በተቀጠሩ ሴቶች ላይ ያለው የጾተኝነት አመለካከት የስራ አካባቢን ለሴቶች ጤናማ ያልሆነ አድርጎታል። ቢቢሲ ለዚህ ጽሑፍ ያነጋገራቸው ሴቶች በስራ ቦታቸው ላይ በቁም ነገር እንደማይወሰዱ እንደሚሰማቸውም ተናግረዋል። የተለያዩ ሕጋዊና ባህላዊ እንቅፋቶች ኢራናዊ ሴቶችን ከስራ ውጭ እያደረጋቸው ነው ሲል የዓለም ባንክ የቀድሞ ከፍተኛ አማካሪ ናዴርሄ ቻምሉ ገልጸዋል። በሀገሪቱ ያሉ የሕግ ገደቦች፣ በጾታዎች መካከል ያለው የክፍያ ልዩነት ሴቶች በኢራን ውስጥ ባለው የስራ ኃይል የመሰማራታቸውን ተሳትፎ ውስን እንዳደረገው አማካሪዋ ያስረዳሉ። ወንዶች ሚስቶቻቸውን ስራ ከመስራት በህጋዊ መንገድ ማስቆም እንደሚችሉ ያውቃሉ። እናም አንዳንዶቹ ይህንን ሆን ብለው ይጠቀሙበታል። ኢራናውያን የስራ ፈጣሪ ሰኢድ በአንድ ወቅት አንድ የተበሳጨ ባል ወደ ቢሮአችን በኃይል ገብቶ የብረት ዘንግ በአየር ላይ እያወዛወዘና እየጮኸ ሚስቴን እንድትቀጥር ማን ፈቀደልህ እንዳለው ተናግሯል። በዚህም የተነሳ ሰኢድ ያገቡ ሴቶችን በሚቀጥርበት ወቅት ከባሎቻቸው የጽሑፍ ፍቃድ እንዲያመጡ ይጠይቃል። በአንድ የግል ድርጅት ውስጥ የሚሰራው ራዚህ አንድ የተናደደ ግለሰብ ቢሮአቸው በኃይል ጥሶ በመግባት ተመሳሳይ ነገር ማድረጉንም ያስታውሳል። የተናደደው ግለሰብ ባለቤቴ እዚህ እንድትሰራ አልፈልግም ሲል ለዋና ስራ አስኪያጁ በኃይል ቃል መናገሩ ራሲ ያስረዳል። ስራ አስኪያጁ በኩባንያ ውስጥ ከፍተኛ የሂሳብ ሹም ለሆነችው ሴትም ወደ ቤቷ ሄዳ ከባሏ ጋር ነገሮችን እንድታስተካክልና አለዚያ ግን ስራ መልቀቅ እንዳለባት ነገራት ይላል ራዚ። ግለሰቧም በመጨረሻ ከስራዋ ለቀቀች። ይህ ህግ ያገቡ ሴቶችን ብቻ ሳይሆን በርካታ ኩባንያዎችን ሴቶችን እንዳይቀጥሩ ምክንያት እንደሆናቸው ከፍተኛ አማካሪዋ ያስረዳሉ። አሰሪዎች ወጣቶችን ሴቶችን አሰልጥነው ከቀጠሩ በኋላ ባሎቻቸው ከስራ እንደሚያስወጧቸው በማሰብ ጉልበታቸውን ማባከን አይፈልጉም ይላል። ሴቶች ከቤተሰቦቻቸውና ከትዳር አጋሮቻቸው ጋር ታግለው የስራ ፍቃድ አግኝተው መቀጠር ቢችሉም በስራ ላይ ያለው መድሎ አንዳንዱም በሕግ የተደገፈ ከመሆኑ ጋር ተያይዞ የስራ ዓለምን ለኢራናውያን ሴቶች ፈታኝ አድርጎታል። ከእነዚህ አንዱ የፍትህ ብሔር ሕግ አንቀጽ 1105 ሲሆን ይህም ባል የቤተሰብ አስተዳዳሪ እንደሆነ የኑሯቸውን ወጪ መሸፈን እንዳለበትም ይጠቅሳል። ይህም ወንዶች ከሴቶች ይልቅ ለስራ ቅድሚያ የሚሰጥ ነው። ሴቶች የስራ ዕድል ካገኙም ከባለቤቶቻቸው ጋር ሲነጻጸር ባነሰ ደሞዝ መስራት ይጠበቅባቸዋል። በ20ዎቹ ዕድሜ ላይ የምትገኘው ራዝ ስራዎችን ቀያይራለች። በሰራችበት መስሪያ ቤቶች ሁሉ መጀመሪያ የሚቀነሱት ሴቶች እንደሆኑም ትናገራለች። በመጨረሻ የተቀጠርኩበት ድርጅት መዋቅሩ በአዲስ መልክ ሲሰራ ሁሉም ማለት በሚቻል ሁኔታ ከስራ የተባረሩት ሴቶች ናቸው ትላለች። ስሟ እንዳይገለጽ የጠየቀች ሌላ ኢራናዊት ከ10 ዓመት በላይ በስራ ላይ ከቆየች በኋላ ቤት ውስጥ ለመቆየት የወሰነችበትን ምክንያት ትናገራለች። በስራዬ በፍጹም እድገት እንደማላገኝ ገባኝ ትላለች። ወንዶች እስካሉ ድረስ በብቃት ያነሱ ቢሆኑም እንኳን ደሞዝ ጭማሪ ወይም እድገት እንደማይሰጠኝ ተረዳሁኝ። ጊዜን ማባከን ነው የሆነብኝም ትላለች። ሴቶች በሕጉ መሰረት እንደ ቤተሰብ አስተዳዳሪ አለመታየታቸውን ተከትሎ በስራ ላይ በሚያገኟቸው ጥቅማ ጥቅሞችና ቦነስ ላይ ተጽዕኖ ያሳድራል። በስራ ላይ ላሉ ጥቅማ ጥቅሞች ብቁ ከሆኑ እንኳን በስራ ዘመናቸው የሚያጠራቅሙት ገንዘብ ለምሳሌ እንደ ጡረታ ያሉ ክፍያዎች ለቤተሰቦቻቸው ላይሰጡ ይችላሉ ይላሉ ከፍተኛ አማካሪዋ። ከቴህራን ዩኒቨርሲቲ በስነ ጥበብ የማስተርስ ዲግሪ ያላት ሴፕዲሄ በዩኒቨርሲቲው ታስተምር እንዲሁም የጥበብ ፕሮጀክቶችም ትሰራ ነበር። ነገር ግን ስራዋን ካቋረጠች ጥቂት ዓመታት አልፈዋል። ከተመረቅኩ በኋላ እንደማውቃቸው ወንዶች ተቀጥሬ ኑሮዬን መግፋት እንደምችል አስቤ ነበር። ነገር ግን ማህበራዊ፣ ፖለቲካዊና ኢኮኖሚያዊ መዋቅር ሴቶች በሙያቸው የስራ ዕድል በማያገኙበት መልኩ ነው የተዋቀረው ስትል ሴፕዴ ለቢቢሲም ትናገራለች። በተጨማሪም አገሪቷ ሴቶችን በአስገዳጅ መልኩ ሂጃብ መከናነብ አለባቸው የሚል ሕግ ከፍተኛ ህዝባዊ ተቃውሞን ያቀጣጠለና አሁንም የውዝግብ መንስኤ ሆኖ ቀጥሏል። በተለይም በመንግስታዊና ህዝባዊ ተቋማት የሚሰሩ ሴቶች ሂጃብ ካልጠመጠሙ መቀጠር አይችሉም። የኢራን ምጣኔ ሀብት በማዕቀብ እንዲሁም በአስተዳደር ችግር ምክንያት እየተንገዳገደ ይገኛል። የኢራን ሴቶች በስራ ላይ ተሰማርተው ከወንዶች ጋር እኩል ደረጃ ላይ ቢደርሱ የአገሪቱ ጥቅል መረጃ ወይም GDP 40% ሊጨምር እንደሚችል ዓለም አቀፍ የገንዘብ ድርጅት ወይም IMF አመልክቷል። የሀገሪቱ የምጣኔ ሀብት እድገት ከሴቶች የስራ ተሳትፎ ጋር የተቆራኘ መሆኑን ተቋሙ ገልጿል። በአሁኑ ወቅት ከኢራን አመራሮች በኩል ሴቶችን ወደ ስራው ዘርፍ የማምጣት ፖለቲካዊ ፍላጎት ባይታያቸውም የኢራን ሴቶች አነስተኛ የተናጠል የንግድ ስራዎችን በማቋቋም የስራ መድረኩን እየተቆጣጠሩት እንደሆነ አሜሪካዋ ይናገራሉ። የምግብ ማብሰያ መተግበሪያዎች፣ የዲጂታል ችርቻሮ መሸጫዎችን የመሳሰሉ አዳዲስ የንግድ ሀሳቦች በሴቶች ተጀምረዋል። በኢራን ውስጥ የግሉ የስራ ዘርፍ በአብዛኛው ሴቶች ባለቤት የሆኑበት ንግዶች የያዘ ነው ይላሉ። ይህንን መረጃ ለማጠናከር ቢቢሲንና ሌሎች የመረጃ ተቋማትን ተጠቅመናል። ቪዲዮ ከተመቻችሁ subscribe ማድረግ እንዳትረሱ። ቸር ቆዩን።